ሰላም ሰላም ውድ አሮን ቲዩብ ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ በጣም ምርጥ ቪዲዮ ይዤላችሁ መጥቻለሁ። ትላልቅ YouTuber ኦች የሚጠቀሙባቸው የአማርኛ font style ኦች ወይም የአጻጻፍ style ኦችን ይዤላችሁ መጥቻለሁ። እንግዲህ YouTuber የሆናችሁ በጣም ታውቁታላችሁ። ያው thumbnail ኣችን ካላማረ ምንም ነገር ተመልካች አይመጣም ወይም አይስብልንም ማለት ነው። ስለዚህ እነዚህን ነገሮች እንግዲህ ትላልቅ YouTuber ኦች እነ ዶንኪ ቲዩብ አለ፣ እነ ባቢ፣ ትላልቅ YouTuber ኦች እነ አብሬሎ የሚጠቀሙባቸው የ font style ኦች አሉና እነሱን እንዴት አድርገን በስልካችን መጠቀም እንችላለን ነው። እነዚህን style ኦች አብዛኛውን ጊዜ የሚገኙት በ PC ወይም በላፕቶፕ ነው የሚሰሩት። ዛሬ ግን እኔ በ PixelLab ወይም thumbnail በምንሰራበት በ PixelLab እንዴት አድርገን ማስገባት ወይም መስራት እንችላለን የሚለውን ነው በደንብ አሳያችኋለሁ። እጥር ምጥን ያለች ቪዲዮ ነች። እጅግ በጣም ወሳኝ ስለሆነ ከመጀመሪያው ጀምራችሁ በደንብ እዩት። Password ም አለው የማስቀምጥላችሁ application ማለት ነው። Password አለው። እሱም password የሆነ ቦታ ላይ ያስቀምጥላችኋለሁ። እስከ መጨረሻው ድረስ በደንብ ተከታተሉት። ይመቻችሁ።
እሺ ጓደኞቼ፣ በመጀመሪያ ደረጃ ZArchiver የምትባል application አለች። ይችን application ከቴሌግራም ላይ ታወርዷታላችሁ። የኔ ቴሌግራም አለ፣ ቴሌግራም ላይ አስቀምጫለሁ። ቴሌግራሜን የማታውቁት ካላችሁ ደግሞ description ላይ አስቀምጥላችኋለሁ። Description ላይ ደግሞ እምቢ ያላችሁ ካላችሁ ቴሌግራም ላይ ገብታችሁ at ብላችሁ አሮን_ ትሉትና ቲዩብ ብላችሁ search ታደርጋላችሁ። ከዛ በኋላ መጀመሪያ ይመጣላችኋል። እንደዚህ ከመጣላችሁ በኋላ ይቺ የሁለተኛዋን ZArchiver የምትባለዋን እሷን የሶስት ነጠብጣቡን download ታደርጉትና download ከሆነላችሁ በኋላ የሶስት ነጠብጣቡን ትነኩትና save to download የሚል አለ። እሱን ትጫናላችሁ። እሱን ከተጫናችሁ በኋላ ይወርድላችኋል ማለት ነው። ከዛ በኋላ በሁለተኛ ደረጃ ደግሞ እዚህ ጋር Amharic font የሚል አለ። ከላይ እንትኑ ማለት ነው፣ የ font ኦቹ ነው፣ ፋይል ነው። እሱንም download ታደርጉትና እንዳሁኑ save to download ትሉታላችሁ እሱንም። ስለዚህ ወደ ፋይላችሁ ይገባላችኋል ማለት ነው። እንደምታዩት እዚህ ጋር download ሆኖ ሆኖልናል፣ ፋይላችን ላይ ማግኘት እንችላለን ማለት ነው። ስለዚህ አሁን ወደ ቀጣዩ እንሄዳለን። ቀጣይ ስንሄድ እንግዲህ ZArchiver እሷ ውስጥ እንገባለን። እሷ ውስጥ ከገባን በኋላ እንግዲህ ለእናንተ download ውስጥ ነው የሚመጣላችሁ፣ download ያደረጋችሁበት ውስጥ ነው የሚመጣላችሁ። ለእኔ ግን በ folder ቀድሜ ስላስቀመጥኩት እዚህ ጋር አሮን font ብዬ አስቀምጨዋለሁኝ። ከዛ መጀመሪያ እንደሚመጣላችሁ እዚህ ጋር Amharic font የሚለውን አንዴ ትጫኑታላችሁ። Amharic font የሚለውን ከተጫናችሁት በኋላ extract የሚል አለ፣ extract here የሚል አለ። Extract here የሚለውን አንዴ ትጫኑታላችሁ። ከዛ በኋላ password ይጠይቃችኋል። እንግዲህ password ኡን አሳያችኋለሁ፣ ጽፍላችኋለሁ፣ የሆነ ቦታ ላይ ጽፍላችኋለሁ። ቪዲዮውን እስከ መጨረሻው እዩት። የሆነ ደቂቃ ላይ የሆነች ቦታ ላይ ያስቀምጥላችኋለሁ ማለት ነው። እሱን ጽፌ ያስገባለሁኝ። አሁን አስገብቻለሁ። ከዛ okay እለዋለሁኝ። ከዛ በኋላ explore እያደረገልኝ ነው ማለት ነው። Explore እያደረገልኝ ነው። እሱን ከጨረሰ በኋላ success ብሎኛል። ስለዚህ success ካለኝ በኋላ ወደ PixelLab እገባለሁኝ። PixelLab ላይ እንግዲህ መጀመሪያ ስገባ እንግዲህ አሁን ይህን ስሜን ጽፌ ያለሁኝ፣ አሮን የሚል እዚህ ጋር ስሜን ጽፌ ያለሁ። Font ላስተካክል ብል እንግዲህ አላገኘውም። በ font ኡ በእንትን ነው የሚያደርግልኝ። ይህ የእንግሊዝኛ font ነው ያሉትና ያን ያህል አያምሩም የእንግሊዝኛ። ስለዚህ እኛ የምንፈልገው Amharic font ነውና እዚህ ጋር my font የሚል አለ። My font የሚሉትን እነዚህን እንደምታዩት እኔ ነኝ ያመጣኋቸው። ያቸው እንደምታዩቸው የፈለግነውን እንደምታዩት በጣም የሚያማምሩ font ኦች አሉት። በጣም color ቀይሬ ላሳያችሁ እዚህ ጋር እንዲታያችሁ በሚል ነው እንደዚህ ላድርግላችሁ። ከዛ በኋላ ይህን font ን እየቀያየር እናየዋለን ማለት በጣም ብዙ font ኦች አሉት። እንዴት እንደማስገባ በደንብ አሳያችኋለሁ። ተከታተሉኝ። አያቸው እንደምታያቸው እነዚህ ናቸው። በጣም የሚያምሩት font ኦቹ ትላልቅ YouTuber ኦች የሚጠቀሙባቸው font ኦች ናቸው። My font የሚለው ጋር ነው የሚገኙት። እንግዲህ እንዴት እናገኛቸዋለን እናስገባለን ወደሚለው ስንሄድ ደግሞ እዚህ ጋር የ folder ምልክት አለች። እዚህ ጋር መጨረሻ ላይ ያለችው የ folder ምልክት አለች። እሷን የ folder ምልክቷን አንድ ጊዜ እንጫና፣ የ text ሳይሆን የ folder ምልክቷ መጀመሪያ ላይ ያለችው ማለት ነው። እሷን አንድ ጊዜ እንጫናለን ማለት ነው። እሷን አንዴ ስንጫን እንግዲህ font እዛው እንትን አገኛችሁበት ላይ እናንተ download ያደረጋችሁበት ቦታ ላይ ታገኙታላችሁ። እኔ የራሱ ስላስቀመጥኩት አሮን font የሚል አለ። ከዛ እዚህ ጋር Amharic font የሚል አለ። Amharic font የሚለውን ስጫነው ልክ እንደዚህ ዘረዝርልኛል። ከዛ በኋላ add directory የሚል አለ። እሱን add directory የሚለውን ሳደርገው ይመጣልኛል ማለት ነው። እንደዚህ ይዘረዘርልኛል። እኔ ቀድሜ ስላደረግኩት ነው እንደዚህ ይመጣልኝ። ስለዚህ እናንተም እንደዚህ አድርጋችሁ ማምጣት ወይም ማስቀመጥ ትችላላችሁ ማለት ነው። በጣም የሚያማምሩ font ኦች አሉት። በጣም ትወዱታላችሁ። እንግዲህ እንደዚህ እያደረጋችሁ መስራት ትችላላችሁ። እጅግ በጣም እንደወደዳችሁ ተስፋ አደርጋለሁ። በጣም ቀላል ነው።
ትላልቅ YouTuber ኦች ጋር እንግዲህ የሚሰሩትን ዛሬ በደንብ አሳያችሁ ማለት ነው። በጣም እንደወደዳችሁ ተስፋ አድርጋለሁኝ። ይመቻችሁ። ቻው ቻው።